العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. يقول الله جل في علاه: مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا وإن أوهن البيوت لبيت العنكبوت لو كانوا يعلمون ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በፈለገው ነገር ምሳሌ ማድረግ ይችላል። ሁሉ ነገር አላህ ስብሓነሁ ወተዓላ የፈጠረው ነውና አላህ ከፍጡራኑ በፈለገው ምሳሌ ያደርጋል። ነገር ግን አላህ ስብሓነሁ ወተዓላ የሚያደርገው ምሳሌ ቀላል ምሳሌ አይደለም። እንደ ተራ ሊታይ የሚቻል ምሳሌ አይደለም። አላህ በፈለገው በትላልቁም ፍጡራኑ ይሁን በትናንሾቹም ይሁኑ አላህ ስብሓነሁ ወተዓላ ምሳሌ ያደርጋል። ከነዚህ መካከል ሸረሪት ናት። ምን ይላል አላህ ስብሓነሁ ወተዓላ? መሰሉ ለዚነ እተኸዙ ሚን ዱን ላሂ አውልያአ ከመሰል ልዐንከቡት ኢተኸዘት በይታ። እዚህ ጋር ኢአማኝ የሆኑት ወገኖች በተለይ ሙስተሽሪቂን እና የመሳሰሉት በእስልምና ውስጥ ንክኪ ለማድረግ ጎደሎነት በቁርአን ስህተት እንዳለው ለማድረግ ሞክረዋል። በአረብኛው አነጋገር አንክቡት የሚለው ወንዴውን ነው የሚያሳየው። ከዚያ በኋላ ስራውን ሲናገር ቤት ሰራች ይላል። ወንድ ሆኖ እንዴት ቤት ሰራች ይላል የሚለውን ስህተት ነው ብሎ ለማለት ፈለጉ። ሸረሪቱን በእንስት መናገር ነበረት ለማለት ፈለጉ። ነገር ግን ወሊላሂ ፊ ዛሊከ ሕክመቱን፣ አላህ ስብሓነሁ ወተዓላ በዚህ ውስጥ ሕክማ አድርጓል። ስህተት አይደለም። እንደውም እንደዛ ባይል ነበር ስህተቱ የሚኖረው። ለምን እንዳልኩኝ መጨረሻ ላይ እመጣበታለሁ። እናም በአሁን ሳይንስና ቴክኖሎጂ በተስፋፋበት ዘመን በተለያዩ ሁኔታዎች ጥናት ሲያደርጉ ሸረሪት ቤቱን የምትሰራው ሴቷ ነች። ሱብሓነላህ። የሸረሪትን ቤት የምትሰራው ሴቷ ነች። ወንዱ አይሰራም፣ አይችልም። አላህ ስብሓነሁ ወተዓላ ይህንን ስጦታ አልሰጠውም። ምክንያቱም አላህ ምን ብሏል? ኢተኸዘት በይታ፣ ለራሷ ቤት ሰራች ይላል። ለዚህ ነው በወንድ ያልተጠራ በሴት፣ ለዚህ ነው አላህ ስብሓነሁ ወተዓላ በዚህ መልክ የጠራት ማለት ነው። ኢተኸዘት ሰራች። ስለዚህ አላህ ስብሓነሁ ወተዓላ ለዚህ ነው እንደዚህ ያለው። እናም ወንዱ ደግሞ መስራት አይችልም። እዚህ ጋር ምሳሌ ዋናው ምሳሌ ምንድን ነው? መሰሉ ለዚነ እተኸዙ ሚን ዱን ላሂ አውሊያ፣ ከአላህ ውጪ ጣዖታትን ለራሳቸው አምላክ አድርገው የያዙ፣ ኢተኸዘት በይተ ወኢነ አውህነል ብዩት። እንግዲህ ከአላህ ውጪ ጣዖታትን ለራሳቸው አምላክ የያዙ ምንም እንደማይጠቅሟቸው፣ ሸረሪት ልክ ቤቷ እንደሰራችው ያህል ያ የማይረባ ቤት እንዳላት ያክል ነው ማለት ነው ምሳሌያቸው። እናም እቺ ሸረሪት እስቲ እንመልከት ሙሉ ህይወቷን። ከዛ በኋላ ሱብሓነላህ እጅግ ደካማ ቤት ነው። ደካማነቱ የክሯ ደካማነት ብቻ አይደለም፣ የህይወቷ ደካማነት ነው። ሱብሓነላህ። ምን ይላሉ ሳይንቲስቶች? ሸረሪት ቤቷን ከሰራች በኋላ እና ከባሏ ጋር ከወለዱ በኋላ ባሏን ትገድለውና ከቤት ውጭ ትጥለዋለች። ሱብሓነላህ። አዎ ወንዴው ክር አለው፣ ግን ቤቱን ሊሰራ አይችልም። አላህ ችሎታውን አልሰጠውም። እንደገና ደግሞ ሴቷ ቤቱን ከሰራች እሱን ከገደለች ከጣለችው በኋላ ልጆቿ ካደጉ በኋላ እንደገና ሱብሓነላህ እሷንም ይገድሏታል። ነስአሉላህ ሰላመተ ወልዓፊያ። እንዴት የፈረሰ ቤት ነው ብላሂ ተመልከቱ። ሚስት ባሏን ስትገድል፣ ልጆች ደግሞ እናታቸውን ገድለው ሲጥሏት፣ ያ አላህ ምን አይነት ደካማ ቤት፣ ምን አይነት መጥፎ ቤት ቢሆን ነው። እና ደግሞ ሌላው በዚህ ውስጥ የምናገኘው ደርስ ምንድን ነው? አንድ ሰው የሚሰራውን ስራ አላህ ስብሓነሁ ወተዓላ ነው የሚያስችለው። ወንድ ስለሆነ የሚችለው ነገር አይደለም፣ ሴት ስለሆነች የምትችለው ነገር አይደለም ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ ያስቻለህን ብቻ ነው መስራት የምትችለው። ከዚያ በኋላ ምን ይላል አላህ ስብሓነሁ ወተዓላ? ወኢነ አውሀነል ቡዩት ለበይቱል ዐንከቡት ለው ካኑ ያዕለሙን። ደካማው የማይረባው ቤት የሸረሪት ቤት ነው ቢያውቁ ኖሮ ይላል አላህ ስብሓነሁ ወተዓላ። ይህም ማለት ቅድም እንደተመለከትነው ወንዱ ሴቷን መንካት አይችልም። ሴቷ ነች እሱን ገድላ ከቤት ውጭ የምጥለው። ለነገሩ ቤታቸውን መስርተው በርትተው ቤታቸውን ተንከባክበው ልጆቻቸውን ተንከባክበው ማሳደግ ነበረባቸው። ነገር ግን ይሄ አይሆንም። እጅግ ደካማ ቤት ነው፣ ፈራሽ ቤት ነው። ሱብሓነላህ። እናም አላህ ስብሓነሁ ወተዓላ በዚህ መልኩ ነው የገለጸልን። እንግዲህ ደካማነቱ የላዩ ደካማነት ብቻ አይደለም፣ የክሩ ስስነት ብቻ አይደለም፣ ውስጣዊ የሆነ ድክመት አለ። እርስ በርስ መጋደል፣ መፋጀት። እንደሁም እቺ ሱራ በአጠቃላይ የምትናገረው ከመጀመሪያው ሱረቱል አንከቡት بعد بسم الله الرحمن الرحيم ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون፣ ስለ ፊትና ነው ከመጀመሪያ ጀምሮ አብዛኛው ሱራ። ነገር ግን ስለ አንከቡት ወይ ደግሞ ስለ ሸረሪት የተናገረው በጥቂት ወይ ደግሞ በአንዲት አያ ውስጥ ብቻ ነው። እናም ፊትና ነው። አላህ ስብሓነሁ ወተዓላ ከፊትና ነጃ ይበለን። አላህ ስብሓነሁ ወተዓላ ቤታችንን ጠንካራ ያድርግልን። በውጫዊንም ውስጣዊንም የኢማኑንም ጠንካራ ያድርግልን። የምንዋደድ አብረን የምንኖር ይበለን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. يقول الله جل في علاه: مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا وإن أوهن البيوت لبيت العنكبوت لو كانوا يعلمون ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በፈለገው ነገር ምሳሌ ማድረግ ይችላል። ሁሉ ነገር አላህ ስብሓነሁ ወተዓላ የፈጠረው ነውና አላህ ከፍጡራኑ በፈለገው ምሳሌ ያደርጋል። ነገር ግን አላህ ስብሓነሁ ወተዓላ የሚያደርገው ምሳሌ ቀላል ምሳሌ አይደለም። እንደ ተራ ሊታይ የሚቻል ምሳሌ አይደለም። አላህ በፈለገው በትላልቁም ፍጡራኑ ይሁን በትናንሾቹም ይሁኑ አላህ ስብሓነሁ ወተዓላ ምሳሌ ያደርጋል። ከነዚህ መካከል ሸረሪት ናት። ምን ይላል አላህ ስብሓነሁ ወተዓላ? مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا። እዚህ ጋር ኢአማኝ የሆኑት ወገኖች በተለይ ሙስተሽሪቂን እና የመሳሰሉት በእስልምና ውስጥ ንክኪ ለማድረግ ጎደሎነት በቁርአን ስህተት እንዳለው ለማድረግ ሞክረዋል። በአረብኛው አነጋገር አንክቡት የሚለው ወንዴውን ነው የሚያሳየው። ከዚያ በኋላ ስራውን ሲናገር ቤት ሰራች ይላል። ወንድ ሆኖ እንዴት ቤት ሰራች ይላል የሚለውን ስህተት ነው ብሎ ለማለት ፈለጉ። ሸረሪቱን በእንስት መናገር ነበረት ለማለት ፈለጉ። ነገር ግን ولله في ذلك حكمة፣ አላህ ስብሓነሁ ወተዓላ በዚህ ውስጥ ሕክማ አድርጓል። ስህተት አይደለም። እንደውም እንደዛ ባይል ነበር ስህተቱ የሚኖረው። ለምን እንዳልኩኝ መጨረሻ ላይ እመጣበታለሁ። እናም በአሁን ሳይንስና ቴክኖሎጂ በተስፋፋበት ዘመን በተለያዩ ሁኔታዎች ጥናት ሲያደርጉ ሸረሪት ቤቱን የምትሰራው ሴቷ ነች። ሱብሓነላህ። የሸረሪትን ቤት የምትሰራው ሴቷ ነች። ወንዱ አይሰራም፣ አይችልም። አላህ ስብሓነሁ ወተዓላ ይህንን ስጦታ አልሰጠውም። ምክንያቱም አላህ ምን ብሏል? ኢተኸዘት በይታ፣ ለራሷ ቤት ሰራች ይላል። ለዚህ ነው በወንድ ያልተጠራ በሴት፣ ለዚህ ነው አላህ ስብሓነሁ ወተዓላ በዚህ መልክ የጠራት ማለት ነው። ኢተኸዘት ሰራች። ስለዚህ አላህ ስብሓነሁ ወተዓላ ለዚህ ነው እንደዚያ ያለው። እናም ወንዱ ደግሞ መስራት አይችልም። እዚህ ጋር ምሳሌ ዋናው ምሳሌ ምንድን ነው? መሰሉ ለዚነ እተኸዙ ሚን ዱኒላሂ አውሊያ፣ ከአላህ ውጪ ጣዖታትን ለራሳቸው አምላክ አድርገው የያዙ፣ ኢተኸዘት በይተ ወኢነ አውህነል ብዩት። እንግዲህ ከአላህ ውጪ ጣዖታትን ለራሳቸው አምላክ የያዙ ምንም እንደማይጠቅሟቸው፣ ሸረሪት ልክ ቤቷ እንደሰራችው ያህል ያ የማይረባ ቤት እንዳላት ያክል ነው ማለት ነው ምሳሌያቸው። እናም እቺ ሸረሪት እስቲ እንመልከት ሙሉ ህይወቷን። ከዛ በኋላ ሱብሓነላህ እጅግ ደካማ ቤት ነው። ደካማነቱ የክሯ ደካማነት ብቻ አይደለም፣ የህይወቷ ደካማነት ነው። ሱብሓነላህ። ምን ይላሉ ሳይንቲስቶች? ሸረሪት እቤቷን ከሰራች በኋላ እና ከባሏ ጋር ከወለዱ በኋላ ባሏን ትገድለውና ከቤት ውጭ ትጥለዋለች። ሱብሓነላህ። አዎ ወንዴው ክር አለው፣ ግን ቤቱን ሊሰራ አይችልም። አላህ ችሎታውን አልሰጠውም። እንደገና ደግሞ ሴቷ ቤቱን ከሰራች፣ እሱን ከገደለች ከጣለችው በኋላ፣ ልጆቿ ካደጉ በኋላ እንደገና ሱብሓነላህ እሷንም ይገድሏታል። ነስአሉላህ ሰላመተ ወልዓፊያ። እንዴት የፈረሰ ቤት ነው ብላሂ ተመልከቱ። ሚስት ባሏን ስትገድል፣ ልጆች ደግሞ እናታቸውን ገድለው ሲጥሏት፣ ያ አላህ ምን አይነት ደካማ ቤት፣ ምን አይነት መጥፎ ቤት ቢሆን ነው። እና ደግሞ ሌላው በዚህ ውስጥ የምናገኘው ደርስ ምንድን ነው? አንድ ሰው የሚሰራውን ስራ አላህ ስብሓነሁ ወተዓላ ነው የሚያስችለው። ወንድ ስለሆነ የሚችለው ነገር አይደለም። ሴት ስለሆነች የምትችለው ነገር አይደለም ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ ያስቻለህን ብቻ ነው መስራት የምትችለው። ከዚያ በኋላ ምን ይላል አላህ ስብሓነሁ ወተዓላ? ወኢነ አውሀነ ልቡዩት ለበይቱ ልዐንከቡት ለው ካኑ ያዕለሙን። ደካማው የማይረባው ቤት የሸረሪት ቤት ነው ቢያውቁ ኖሮ ይላል አላህ ስብሓነሁ ወተዓላ። ይህም ማለት ቅድም እንደተመለከትነው ወንዱ ሴቷን መንካት አይችልም። ሴቷ ነች እሱን ገድላ ከቤት ውጭ የምጥለው። ለነገሩ ቤታቸውን መስርተው በርትተው ቤታቸውን ተንከባክበው ልጆቻቸውን ተንከባክበው ማሳደግ ነበረባቸው። ነገር ግን ይሄ አይሆንም። እጅግ ደካማ ቤት ነው፣ ፈራሽ ቤት ነው። ሱብሓነላህ። እናም አላህ ስብሓነሁ ወተዓላ በዚህ መልኩ ነው የገለጸልን። እንግዲህ ደካማነቱ የላዩ ደካማነት ብቻ አይደለም፣ የክሩ ስስነት ብቻ አይደለም፣ ውስጣዊ የሆነ ድክመት አለ። እርስ በርስ መጋደል፣ መፋጀት። እንደሁም እቺ ሱራ በአጠቃላይ የምትናገረው ከመጀመሪያው ሱረቱል አንከቡት بعد بسم الله الرحمن الرحيم ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ስለ ፊትና ነው ከመጀመሪያ ጀምሮ አብዛኛው ሱራ። ነገር ግን ስለ አንከቡት ወይ ደግሞ ስለ ሸረሪት የተናገረው በጥቂት ወይ ደግሞ በአንዲት አያ ውስጥ ብቻ ነው። እናም ፊትና ነው። አላህ ስብሓነሁ ወተዓላ ከፊትና ነጃ ይበለን። አላህ ስብሓነሁ ወተዓላ ቤታችንን ጠንካራ ያድርግልን። በውጫዊንም ውስጣዊንም የኢማኑንም ጠንካራ ያድርግልን። የምንዋደድ አብረን የምንኖር ይበለን። هذا والله أعلم وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير والسلام عليكم.